በሀገር ደረጃ የተሰሩ የኢኮኖሚ ሪፎርሞች። ከለውጡ በፊት የሀገር ኢኮኖሚ ውድቀት አጋጥሞት የሀገር ካዝናም ባዶ በሚባልበት ደረጃ ላይ እንደነበረም የሚታወስ ነው። ከለውጡ በኋላም በሀገር ኢኮኖሚ ላይ በየዓመቱ 7.1% እድገት እየታየም ነበር። እድገቱ የተመዘገበውም ኮቪድ-19 ወረርሽኝ በሀገር ውስጥም የጁንታ ጀውሳ እንዲሁም የሸኔ ትንኮሳዎችን በመቋቋም ከሀገር ውጭም የራሽያና ዩክሬን ጦርነትም ለዓለም ኢኮኖሚ ተግዳሮት በነበረበት በርካታ ፈተናዎች ውስጥም በመሆን ነበር። የዓለም አቀፍ የገንዘብ ድርጅት አይኤምኤፍ በዓመታዊ የሀገራት እድገት ትንበያው ከ10 በታች ያሉትን ሀገራት በፈረንጆቹ በ2024 ይፋ አድርገዋል። በዚህም ኢትዮጵያ ከአፍሪካ ሀገራት አምስተኛ ደረጃ ላይ በመሆኗ ተስፋ ሰጪ የእድገት ጎዳና ላይ መሆኗንም አሳይታለች። ባለፉት 6 ዓመታትም መንግስት የተለያዩ ዘርፎችን በማነቃቃት በሀገር ኢኮኖሚ ላይ ቀላል የማይባል አበርክቶትን አድርጓል። ከነዚህም የግብርና ዘርፍን በክላስተርም ጭምር በማልማት ከውጭ ሲገባ የነበረውን ስንዴ እንዲቀር አድርገዋል። እንዲሁም የቱሪዝም ዘርፉን በማነቃቃት የሀገር ኢኮኖሚ ዛሬ የደረሰበት ደረጃ እንዲደርስም የጎላ ሚናን ተጫውተዋል። በሌላም ኢትዮጵያ ከሀገራት ጋር ያላትን ዲፕሎማሲያዊ ግንኙነቷን በማጠናከር የውጭ ምንዛሬ እንድታገኝ በማድረግ የሀገር ኢኮኖሚ እንዲያድግ አድርገዋል። በአጠቃላይ የሀገር እድገት የሁሉም ዘርፎች እድገት ድምር ውጤት በመሆኑ መንግስት ለሁሉም ዘርፎች ትኩረት በመስጠት ሲሰራበት ቆይተዋል። አሁንም እየሰራበት ይገኛል። እየመጣ ያለውን እድገት ለማስቀጠል ሁሉም የአገሪቱ ዜጋ በለውጡ መንግስት ጎን በመቆም ሰላማችንንና አንድነታችንን ጠብቀን ዛሬ በርትተን ብንሰራ ነገ ባደጉት ሀገራት ተርታ የማንሰለፍበት ምክንያት ምንም የለንም። ምክንያቱም ለማደግ ሁሉን አለንና። ቸር እንሰንብት። ሰላማችን ይብዛ።